ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ የ12ኛ ክፍል ውጤታችሁ ከ50% በታች ሆኖ በቀጥታ ወደ አንደኛ ዓመት ዩኒቨርሲቲ መግባት ሳትችሉ ቀርታችሁ remedial የመግቢያ ውጤት ካመጣችሁና ለ remedial ፕሮግራም ካለፋችሁ ከ300 በላይ አምጥተው በቀጥታ ከሚገቡ ተማሪዎች በተሻለ ጠቃሚ እድሎች ሊኖሯችሁ ይችላሉ። ይህን እድል በትክክል ከተጠቀማችሁበት remedial መግባት ምናልባትም በዩኒቨርሲቲ ሕይወታችሁ ውስጥ ከምታገኟቸው ትልልቅ እድሎች አንዱ ሊሆን ይችላል። በዚህ ቪዲዮ remedial መግባት እንዴት ከአንደኛ ዓመት በቀጥታ ከመግባት የተሻለ እድል ሊኖረው እንደሚችል የምነግራችሁ ይሆናል። ነገር ግን የ remedial ፕሮግራም መልካም እድል ሊሆን የሚችለው ነገሮችን በአግባቡ ማድረግ ከቻላችሁ ብቻ ነው። በዚህ ቪዲዮ በ remedial ፕሮግራም ግቢ ከገባችሁ ከመጀመሪያው ቀን ጀምሮ ማድረግ የሚገባችሁን ወሳኝ ነጥቦች የምነግራችሁ ይሆናል። ስለዚህ የ remedial ጊዜያችሁን ወደ እድል ለመቀየር ከፈለጋችሁ እስከ መጨረሻው አብራችሁን ቆዩ። በዚህ ቻናል ላይ ለ remedial እና ለሌሎችም ዩኒቨርሲቲ ተማሪዎች አዳዲስ መረጃዎችን ስለምንለቅ እንዲደርሳችሁ የምትፈልጉ ይህን ቪዲዮ like እና subscribe ማድረግ አትርሱ። እንግዲህ remedial መግባት በ regular ከመግባት የተሻሉ ብዙ እድሎች አሉ ብያለሁ። እንግዲህ ይህን ያልኩበት ምክንያቶችም ልንገራችሁ ማለት ነው። የምትመርጡት department የእናንተን የወደፊት ህይወት የመገንባትም የማፍረስም በቂ አቅም አለው። ስለዚህ ዩኒቨርሲቲ የሚገባ ተማሪ ዋናው ሊጨነቅበትና ጊዜ ሰጥቶ ሊወስን የሚገባው የሚማረውን የትምህርት ዘርፍ ወይም ደግሞ department ለይቶ ማወቅ ነው። ከዓመታት በፊት አንድ ተማሪ department የሚመርጠው ከሀገር አቀፍ ፈተና በሚያመጣው ውጤት ብቻ ነበር። ያ ማለት የሀገር አቀፍ ፈተና ውጤቱ ዝቅ ካለበት በምንም መንገድ የሚፈልገውን department ለመምረጥ እድል አይኖረውም ነበር ማለት ነው። አሁን ባለው ሁኔታ ግን የ department ምርጫው በእጅጉ የሚወሰነው በአንደኛ ዓመት freshman ላይ በምታመጡት ውጤት ነው። አሁን ላይ ከ300 በላይ ውጤት አምጥተው ቀጥታ ግቢ የሚገቡ ተማሪዎች በአዲስ ግቢ ከአዳዲስ ሰዎች ጋርና በአዳዲስ የትምህርት አይነቶች ተከበው በጣም በተጨናነቀና አጭር ጊዜ ውስጥ ወዲያውኑ ሰፊ የ freshman course መውሰድ ይጀምራሉ ማለት ነው። ይህም በ freshman የሚያስመዘግቡትን ውጤት በእጅጉ ሊጎዳው ይችላል። ምናልባት ውጤታቸው ከወረደባቸው የሚፈልጉ department ም ላይደርሳቸው ይችላል። በዚህ ምክንያት የማይፈልጉትን department ገብተው እንዲማሩ ሊገደዱ ይችላሉ ማለት ነው። ይህም ማለት በወደፊት ህይወታቸው ላይ ትልቅ ተጽዕኖ የሚኖር ይሆናል ማለት ነው። ስለዚህ remedial መማር የመጀመሪያው ጥቅም remedial ን ከተፈተናችሁ በኋላ ለ freshman ኮርሶች በደንብ ቀድማችሁ አንብባችሁ ወደ ግቢ የምትገቡበት በቂ የዝግጅት ጊዜ ማግኘታችሁ ነው። ይሄ ትልቅ እድል ነው። ይህ ማለት እንግዲህ ሌሎች በሚደናበሩበት ወቅት እናንተ ተረጋግታችሁ ለ freshman ውጤት በትኩረት እንዲሰሩ የሚያስችል ወርቃማ ጊዜ ታገኛላችሁ ማለት ነው። የዩኒቨርሲቲ ህይወታችሁን የሚወስነው የምትገቡበት department ሲሆን ለ department ደግሞ የ freshman ውጤት ወይም ደግሞ GPA ወሳኝ ነው ማለት ነው። ሌላው የ remedial ጥቅም ደግሞ ከዩኒቨርሲቲ ህይወት ጋር ቀድሞ ለመላመድ ጊዜ ይሰጣችኋል ማለት ነው። ያው እንደሚታወቀው የግቢ ህይወት ከ dorm ጀምሮ እስከ library አጠቃቀም የራሱ የሆነ ባህል አለው። እንግዲህ remedial ስትገቡ ይህንን ሁሉ በዝቅተኛ ጫና የምትለምዱት ይሆናል ማለት ነው። እንግዲህ freshman ስትሆኑ እናንተ ልምድ ሲኖራችሁ፣ ሌሎች ደግሞ ገና ከሁኔታው ጋር እየተላመዱ ይሆናል ማለት ነው። ስለዚህ እናንተ የተሻለ እድል ወይም ደግሞ unfair advantage የሚኖራችሁ ይሆናል ማለት ነው። ሌላው ደግሞ ጠንካራ የሆነ የጥናት ልምድ መገንባት መቻላችሁ ነው። እንግዲህ remedial ለማለፍ ጠንክሮ ማንበብ ያው የግድ ነው። ስለዚህ remedial ለማለፍ ብላችሁ ለ4 ወራት ያክል በትጋት ካጠናችሁ ማለት ነው እና በደንብ ልምምድ ካደረጋችሁ freshman ስትገቡ ያለምንም ጭንቀት ያለምንም tension በአሪፍ የጥናት ዲሲፕሊን በማንበብ የምትፈልጉትን department ለመግባት የሚያስችል ውጤት እንዲታመጡ ያስችላችኋል ማለት ነው። በነገራችን ላይ ይህን የ remedial ወርቃማ እድል ለመጠቀም በ remedial ቆይታችሁ ምን ማድረግ እንዳለባችሁ ልንገራችሁ። የመጀመሪያውና ዋነኛው ነገር አመለካከታችሁን መቀየር ነው። Remedial ን እንደ ውድቀት ሳይሆን እንደ ስትራቴጂካዊ የዝግጅት ካምፕ ልትቆጥሩት ይገባል። እኔ ወደ ኋላ የቀረሁት ለበለጠ ዝግጅት ነው ብላችሁ ራሳችሁን ልታሳምኑ ይገባል። ይህ የስነ ልቦና ዝግጅት ለሁሉም ነገር በጣም መሰረት ነው። ሌላው ደግሞ የምትማሯቸውን ዋና ዋና ትምህርቶች ጠንቅቃችሁ ልታውቁ ይገባል። አሁኑኑ ጀምራችሁ ምን አይነት ኮርስ እንደሚሰጥ፣ ምን አይነት ፈተና እንደሚወጣና የኮርስ ይዘቱ ወይም ደግሞ course outline በደንብ ለይታችሁ በማወቅ ከነገ ጀምራችሁ ለ remedial ፈተና ለመዘጋጀት እቅድ ማውጣት ይገባችኋል ማለት ነው። ስለዚህ ዋናው ዓላማችሁ ሊሆን የሚገባው ከ remedial ፈተና ከ80 እስከ 90% በላይ ውጤት ማምጣት አድርጋችሁ በደንብ መዘጋጀት ነው ማለት ነው። ከ remedial ፈተና በኋላም የ freshman ኮርሶች ላይ ቀድማችሁ በደንብ መዘጋጀት አለባችሁ። ስለ freshman ኮርሶች በዩቲዩብ ላይ ቪዲዮ ኮርሶችን ጨምሮ የተለያዩ PowerPoint ኦችንና መጽሐፍቶችን ማግኘት የምትችሉ ይሆናል። ይህንን ካደረጋችሁ freshman ስትገቡ ሁሉም ነገር በጣም ቀላል የሚሆንላችሁ ይሆናል ማለት ነው። በትምህርት ሚኒስቴር ለሚሰጠው የማጠቃለያ ፈተና ያለምንም ጭንቀት እንድትዘጋጁ በጣም ያግዛችኋል ማለት ነው። እንግዲህ ይህን ካደረጋችሁ በትምህርት ሚኒስቴር ለሚሰጠው የማጠቃለያ ፈተናም ያለምንም ጭንቀት እንድትዘጋጁ በእጅጉ የሚያግዛችሁ ይሆናል ማለት ነው። ሌላው ደግሞ ተመሳሳይ ዓላማ ካላቸው ጓደኞቻችሁ ጋር በጋራ ጥያቄዎችን መስራት፣ መወያየትና መረጃ መሰብሰብ መልመድ አለባችሁ። እንግዲህ ግቢ ከገባችሁ በኋላ ማለት ነው። ይህም እናንተ ያላያችኋቸው መንገዶች በደንብ እንዲታዩ የሚያደርጋችሁ ይሆናል ማለት ነው። ነገር ግን ከጓደኞች ጋር ስላችሁ ዝም ብሎ ከ10ሩ ጋር እየተገናኙ ስለ ፈተናው ማውራት አይደለም። ስለዚህ ጓደኞቻችሁን ስትመርጡ በጥንቃቄ መሆን አለበት ማለት ነው። ከጓደኞች ጋር ስትገናኙም ትርጉም ባለው መልኩ መሆን አለበት። ጊዜያችሁንም በአግባቡ ልትጠቀሙ ይገባል ማለት ነው። እንግዲህ ይህ ቪዲዮ እንዳይረዝምባችሁ ለማጠቃለያ remedial መግባት ውድቀት ሳይሆን በጥበብ ለተጠቀመበት ከሌሎች ተማሪዎች አንድ እርምጃ ቀድሞ ለመገኘት የሚያስችል ትልቅ እድል ነው። እንግዲህ የነገርኳችሁን ነገሮች ተግባራዊ በማድረግ ይህንን እድል ወደ ስኬት መቀየር ያው የእናንተ ፋንታ ነው የሚሆነው ማለት ነው። በዚህ ቻናል ላይ ለ remedial ም ሆነ ለ freshman ተማሪዎች የሚጠቅሙ tutorial ኦችንና መረጃዎችን ስለምንለቅ መረጃዎችን ስለቅ ቀድሞ notification ደርሳችሁ የምትፈልጉ ካላችሁ like እና subscribe ማድረግ አትርሱ። Comment ላይ ደግሞ ሌላ ጠቃሚ ቪዲዮ link ስለማስቀምጥላችሁ አሁን ገብታችሁ ማየት የምትችሉ ይሆናል። መልካም ጊዜ።